በ1990ዎቹ በኢትዮጵያ ቴሌቪዥን ይቀርብ የነበረው የምግብ ዝግጅት ፕሮግራም በኢትዮጵያ የቴሌቪዥን ትርኢት ታሪክ ለዓመታት የዘለቀ ቀዳሚ ፕሮግራም ነበር። ፕሮግራሙን ያዘጋጅ የነበረው ሼፍ ደመቀ ግርማ ከ9 ዓመታት የውጭ ሀገር ቆይታ በኋላ ወደ ሀገሩ በተመለሰበት ጊዜ አግኝተን ያለፈበትን የህይወት ጉዞና አሁን ያለበትን ሁኔታ አጫውቶናል።
ጤና ይስጥልኝ ተመልካቾቻችን፣ ይህ የዘመናዊ ምግብ ዝግጅት ፕሮግራማችን ነው። ተመልካቾቻችን ዛሬም Home Furnish ባሰራልን የምግብ ማዘጋጃ ስቱዲዮ ውስጥ እንገኛለን። እንደተለመደው እንግዲህ የተለያዩ የምግብ አይነቶችን ይዤላችሁ ቀርቤያለሁ። ደመቀ ግርማ እባላለሁ። ወደ አዘገጃጀቱ አብረን እንሄዳለን።
እኔ የተወለድኩት ድሮ ወለጋ ክፍለ ሀገር የሚባል ጊምቢ የምትባል ከተማ ውስጥ ነው። ከዛ በኋላ ግን እድገቴ አዲስ አበባ ነው። ሼፍ የሆንኩበት አንዱ ምክንያት ይመስለኛል ምግብ ብዙ ጊዜ አልመርጥም። ጥሩ appetite አለኝ። የሰጡኝን ነው በደንብ ነው የምበላው። ቤት ያፈራውን ሁሉንም ምግብ እበላለሁ።
ሆቴልና ቱሪዝም ነው የተማርከውና ያንን እንዴት ገባህበት? እስኪ ምናልባት ወደዚያ የመረጥክበት ወይ የመራህ ነገር ይኖራል?
አንድ ቶማስ የሚባል የማውቀው ልጅ ነበረና ይሄን idea ትንሽ ሰጥቶኝ ነበር። አንዴ ሆቴሎችና ቱሪዝም ልንመዘገብ መተን አስተማሪዎቹ የሉም። Commerce እማር ነበር እዚሁ purchasing and supplies management ተማሪ ነበርኩኝ። ትምህርት ቤቱም አጠገቡ ነው እና እየሄድኩ እየተመላለስኩ አይ ነበርና ማስታወቂያ ወጣ። እንግዲህ እርግፍ አድርጌ ትቼ ነው እዛ ሳልፍ interview ንም ምንም ሳልፍ እርግፍ አድርጌ ወደ ኋላ አላየሁም፣ withdraw ም አላረኩም፣ ወደ cooking ኡ ገባሁ ማለት ነው። እና interest ኤም እንደዛ መሰለኝ።
አሁን ምንም ማለት አይደለም ወንዶች ምግብ ቤት ወይ ኩሽና ገብተው ምግብ መስራታቸው። በዛን ጊዜ ግን እንደዚህ አይነት ነበረ አንተ ወደዛ በገባህበት ወቅት?
የተጨበጨበለት ነገር አይደለም እንደው እንደ እንትን ማለት ነው። በዛን ሰዓት ግን በጣም ብዙ ወንድ ሼፎች ነበሩ። አስተማሪዎቻችን በሙሉ ወንዶች ናቸው። በየሆቴሉም ስንሄድ cross training ም ስናደርግ ነጮችም ጨምሮ በጣም ብዙ ወንዶች ነበሩ እና 29 ልጆች ነበርን። እኛም ስንማር 33 ብቻ ነበሩ ሴቶች። እሱም አይገባኝም ለምን የወንድና የሴት ተደርጎ ለምን እንደተከፈለ ከየት እንደመጣም ትንሽ ጥናት የሚፈልግ ነገር ነው። ትንሽ እንትን አለው፣ የሆነች ሚስጥር አለችው የቱ ጋር እንደተጣመመ። ግን ከዚሁ ላይ ጨምሬ ደግሞ ብነግርህ በሌላ ዓለም ላይ እኔ በምኖርበት ሀገር ከ65% ወይንም 70% ምግብ የሚሰሩት ወንዶች ናቸው በብዛት ማለት ነው። እና ኢትዮጵያ ውስጥ ግን ይሄ culture ከየት እንደመጣ አላውቅም። ሌላው የስራ culture ምንድን ነው? እኔ እስከሚገባኝ ድረስ የአንድ ሰው የስራ culture የ status የደረጃ አይደለም። አሁን አንድ ሰው ትልቅ የመንግስት መስሪያ ቤት የሚመራ ላይ ሊሆን ይችላል። አንድ ሰው ደግሞ ሊስትሮ ሊሆን ይችላል። ግን ሁለቱ እግዚአብሔር ለሰዎች ስራን ሲሰጥ የተለያየ ስራ ነው የሰጠን ለሁላችን። ግን ያንን ስራ እንዴት ነው በዲሲፕሊን የሚይዘው፣ እንዴት quality ውን እየጨመርኩ እያሳደግኩ እሄዳለሁ የሚለው ሁለቱን ያወዳድራል። ስራ አይነቱ ሳይሆን የምሰራው ስራ ሳይሆን አሁን አይነቱ ሳይሆን እዛ ስራ ላይ ምን ያህል committed ነው አንድ ሰው፣ ምን ያህል quality ይጠብቃል፣ ምን ያህል እንደው ያ ስራ እንዲያድግ ይሰራል የሚለው ትልቁ የኔ የህይወቴ መመሪያ ዲሲፕሊን ያ ነው።
ጤና ይስጥልኝ ተመልካቾቻችን፣ ይህ የዘመናዊ ምግብ ዝግጅት ፕሮግራማችን ነው። ደመቀ ግርማ ነኝ። ተመልካቾቻችን በዛሬው ዕለት ደግሞ የተለያዩ የምግብ አይነቶችን አብረን እንመለከታለን። እነዚህ ምግቦች ለመስራት የምንጠቀምበትን የምግብ እቃዎችን አንድ በአንድ ስንመለከት ሸኖ ለጋ፣ አትክልት ቅቤ፣ ሩዝ።
የሼፍ ወይም የምግብ አዘጋጅ ሙያ የምንለው አሁን ምንድን ነው ማለት እንችላለን?
ጀማሪ ሼፍ እና በስራ የቆዩትን ሁለቱን ላነጻጽርልህ። አንድ ጀማሪ ሼፍ ሲጀምር የሚሰራበትን የምግብ አካባቢ ማለት ነው ከማጽዳት፣ ከማጠብ፣ ዕቃ አትክልቶችን ከማጠብ፣ ከመላጥ፣ ከመክተፍ እና እነዚህ የተለያዩ ምግቦችን በመስራት እየተማረ እየተማረ ይሄዳል። እንትኑ ማለት ነው base ኡ እና እሱ ምግብ እያበሰለ እያበሰለ ከሌሎች ትንሽ ከሱ ከፍ ከሚሉት እየተማረ እያደገ ይሄዳል። ግን ትንሽ ከፍ ሲል ማለት ነው አሁን በእኔም ደረጃ ሊሆን ይችላል ምግብ የመስራቱ ነገር ብዙም እንትን አይደለም፣ ቲቪው ላይ የግድ ምግብ መስራት ስላለብህ ነው እንጂ ምግብ የመስራቱ ስራ የዋና ሼፍ ስራ አይደለም። ብዙ ጊዜ የዋና ሼፉ ስራ ልክ እንደ ማንኛውም ቢሮ ስራ management ስራ ነው የሚሰራው። ወጪና ገቢውን ይቆጣጠራል። በሰራተኞች መሀል ያለውን ችግር ይቆጣጠራል። በእንግዶችና በሰራተኛ በሆቴሉ መሀል ያለውን ሁሉን ነገር balance ያደርጋል። የድርጅቱን ሜኑ ያወጣል። ስለዚህ ለእያንዳንዳቸው ሜኑ ሲጽፍ፣ ሲያስተካክል፣ ዋጋው ሲያወጣ፣ ሲያወርድ፣ ሲገዛ፣ ሲመልስ እነዚህን ስራዎች ሲሰራ ስለሚውል ብዙ ጊዜ ላይ ያለ ሼፍ እውነቴን ነው የምልህ እጁ በጣም ለስላሳ ነው። በቃ አንዳንዴም ጂንስ ለብሶ ይመጣል። ከመሀል ላይ ያሉት ሼፎች ግን ስራውን ተጋፍጦ ማለት ነው የሚሰሩ ናቸው። በዚህ ሰዓት እኔ አሁን ለምሳሌ lead cook ነኝ። ያንን ነው ስራ የምሰራው። ፍሪጅ ውስጥ ያለኝ ነገር መጣል ካለብኝ ጥላለሁ፣ መጽዳት ካለበት አጸዳለሁ። Organized ነው ማድረገው አብዛኛውን ነገር።
በኢትዮጵያ እኔ እስከማስታውሰው በቴሌቪዥን የመጀመሪያው የምግብ ዝግጅት አቅራቢ ነህ። እንዴት አሰብከው ወደ ቴሌቪዥን ይዘህ መጥተህ እንደዛው ለህዝቡ ለማቅረብ?
እኔ እንግዲህ በመንፈሳዊ ህይወትም አምናለሁ personally ማለት ነውና ዶክተር ማይልስ ሞንሮ የሚባል የወንጌል አስተማሪ አንድ ቪዲዮን አየውና አንድ ሰው በምድር ላይ ሲኖር ኑሮ ሳይሆን ለምን purpose ለምን አላማ ነው የሚኖረው የሚለውን ነገር ማወቅ አለበት። ሁላችንም ውስጥ የተለየ ዓለምን መቀየር የሚችል እምቅ ኃይል አለ የሚል ትምህርት ሰማውና ያንን ቃል ለመፈተን ነው እኔ እንግዲህ አሁን ምን ማድረግ እችላለሁ የሚለውን ምግብ ነው የምሰራው፣ ምን ማድረግ እችላለሁ የሚለው ሳውጠነጥን ሳውጠነጥን ለምን በቴሌቪዥን አላስተምርም የሚለው idea ሀሳብ በቃ ብልጭ አለልኝ ማለት ነው። ከዛ በጣም ካሰብኩበት በኋላ ሸራተን አዲስ ነበር የምሰራው። እዚህ ሰንጋተራ ነበር የምኖረው በጣም በቅርብ። እዚህ ደግሞ አቶ አሰፋ በቀለ የሚባል ስራ አስኪያጅ ነበር። ሸራተን general manager ሚስተር ማኔጎፍ የሚባሉ ሁለቱ ሰዎች ናቸው እንግዲህ ይሄን መወሰን የሚችሉ። አቶ አሰፋን ለ8 ወር ያህል ነው እዚህ እየተመላለስኩ ገና ከመኪና ሲወርድ እየጠበቅኩ ማለት ነው። Formal ባልሆነ ወይ ወደ ወረቀት ደብዳቤ አስጨነቅኩት ማለት ትችላለህ። እና በግድ ጥያቄዎች ነበሩ። እንዴት እንደዚህ ይሰራል ምናምን ከ culture ኡ ከባህሉ ጋር የህዝቡ አቅም የሚቀርቡ ምግቦች ምናምን በሚሉ ብዙ issue ዎች አነሱ። Finally ሸራተንም ፈቀዱልኝ። ከዛ እኔ እንግዲህ ያ potential የሚለውን ነገር በቃ ስራ ላይ አዋልኩት ማለት ነው። የእውነትም እንደተባለው እያንዳንዳችን እያንዳንዱ ሰው ይሄን ፕሮግራም የሚመለከትም አንተም እኔም ሁላችንም ዓለምን የሚቀይር የሆነ አንድ ኃይል ውስጣችን አለ። የተፈጠርነው ለዛ ዓላማ ነው እና ያን ዓላማ ብንፈልገው ትልቅ ነገር ማድረግ እንችላለን የሚል ነው። ከዛ የመነጨ ነው።
አሁን ወደ ሳህን ላይ እናወጣለን ማለት ነው። ይሄ ፕሮግራም ሲጀመር ለምሳሌ 2 ዓመት የነበረ ልጅ 8 ዓመት ይሆናል። 6 ዓመት ስለሆነ ፕሮግራማችን
ፕሮግራሙ ከተላለፈ በኋላ የሚያገኙ ሰዎች የነበረው ግብረ መልስ ምንድን ነበረ?
በጣም በጣም አድናቆት ነበር። በጣም ያልተጠበቀ፣ እውነቴን ነው የምልህ፣ እንደተፈራው ሳይሆን በጣም ያልተጠበቀ አሪፍ ፕሮግራም ጀመራችሁ አሁን ገና የሚል መልስ አግኝቶ ነው አቶ አሰፋም አንዴ ሲለቀቅ ከዛ በኋላ እንዲቀጥል የተወሰነው እና በጣም famous ነው የሆንኩት። በእውነት ለመናገር ሰዎች እንዲሰሩት አልነበረም የኔም ዓላማ። Exactly ዓላማው እሱ አይደለም፣ ግን የሰውን አይምሮ የህብረተሰባችን አይምሮ እንደዚህም አለ የሚል የማስተማር ነው፣ እውቀትን የመስጠት ነው ዓላማው የነበረው። ፕሮግራሙ ማስተማር ስለሆነ አንድ ሰው ቢሰራውም ባይሰራውም ያውቃል፣ ይማራል። ከዛ በኋላ አንድ ቀን አጋጣሚው ሲፈጠር ይሰራል የሚል ነው የፕሮግራሙ ዝግጅት የነበረው ማለት ነው። በእርግጥ ብዙ ሰዎች ይሰሩ ነበር። ከዛ በኋላ ይጽፋሉ፣ ማስታወሻ ይሞክራሉ፣ ይሰራሉ። ግን እኔ እንዳልኩ መጀመሪያ ያለኝን ነገር መስጠት ነበር አላማዬ እና ማቀውን ውድም ይሁን ርካሽም ይሁን አልመርጥም። ጥሩ ምግቦችን ብቻ እንደ መዝናኛም ማለት ነው እንዲያዩ ማድረግ ነበር ስራዬ።
ሰውነትን የሚገነቡ ንጥረ ነገሮች በውስጡ መኖራቸው ወሳኝነቱ ያኛው እሱ ነው።
በአሁኑ ሰዓት የተለያዩ የምግብ አዘጋጆች እናያለን በቴሌቪዥን እና ያንን ምግብ እያዘጋጀ ከሄድክ በኋላ ወይ ወደ ሌላ የቀየርከው ነገር አለ? ለምሳሌ በመጽሐፍ ማሳተም ሊሆን ይችላል፣ ወይ ወደ ስልጠና የመስጠት ሊሆን ይችላል።
ምን ሆነ መሰለ፣ ያኔ ከሸራተን ፕሮግራሙ ሲተላለፍ በቃ ኦፕሬተሮቹ ስራ መስራት አልቻሉም። ሰው እየደወለ ማለት ነው። Just የኔ ብቻ ቦታ እንደሆነ አድርገው በጣም ብዙ ስልክ ጥሪ ይመጣ ነበር፣ እኔም ፍለጋ ማለት ነው። እና ትንሽ ተጨንቀው ነበር እነሱም። እንደ አጋጣሚ የሆነው እኔም እግዚአብሔር ረዳኝና ማሰልጠኛ ማዕከል ከፈትኩኝ። ዴሚ የምግብና የመስተንግዶ ማሰልጠኛ ማዕከል የሚል በጣም ብዙ ልጆችና ያሰለጠን ነው። ሌላው ደግሞ ግብዣና ሰርግ እሰራ ነበር። በተረፈ እንግዲህ እንደዚህ በሚዲያ እየቀረብኩ ማስተማርና መቀስቀስ ነው። በእውነት መጽሐፍ አልጻፍኩም፣ ስንፍናም ሊሆን ይችላል።
አንተ የነበርክበት ጊዜ አለ በዛን ጊዜ፣ ከዛ አሁን መጥተህ ደግሞ የምታያቸው ነገሮች አሉ። የሀገራችን የሆቴልና የቱሪዝም ሂደቱ ምን ይመስላል? ምንስ መስተካከል አለበት የሚል አስተያየት አለ?
ዮሐና በእውነት በጣም አመሰግናለሁ። ይሄ በጣም ቆንጆ ጥያቄ ነው። እኔም ከዛ ሀገር ስመጣ፣ አሁን ለእረፍት ስመጣ ያደረግኩት ነገር ምንድነው? አሜሪካና ሀገር የምንገኝ ልጆች ተሰባስበን ድሮ የተማርንበት ትምህርት ቤት ለኛ በጣም ባለውለታችን የነበረ ትምህርት ቤት ነው። የኪስ ገንዘብ እየሰጠ እያበረታታ ያስተማረን፣ እያበላ እያጠጣ፣ ያን እድል ደግሞ ተጠቅመን በጣም ብዙ ቦታ የደረስን ልጆች እቃ ገዝተን በጣም ብዙ እቃ ነው ይዤ የመጣሁት ለትምህርት ቤቱ ማለት ነው። ትምህርት ቤቱ እንግዲህ በሀገሪቷ ስታንዳርድ ትምህርት ቤት እንደ ማንኛውም ትምህርት ቤት ልትወስደው ትችላለህ። ከሌላ አገር ስታንዳርድ እና የቱሪዝም ውድድር ላይ ግን ስትመለከት በጣም ብዙ ስራ መሰራት አለበት። የሆቴል ስራ ወይንም የምግብም ይሁን የሆቴል ስራ አገሩን የማንቀሳቀስ ኃይል አለው። ለምሳሌ ምግብ የምትሰራ ከሆነ ከገበሬው ነው የሚጀምረው እና ብዙ ሰው ነው የሚነካው። ምግቡ መጥቶ እስኪሰራ ድረስ ለብዙ ሰዎች income ነው የሚፈጥረው እና በዛ ላይ በጣም ብዙ ብዙ ስራ መሰራት አለበት። ስልጠና ትምህርት ቤቶች በቂ አይደሉም ያሉት። የሰለጠነ የሰው ኃይል ሆቴሎች ይከፈታሉ እንጂ የላቸውም። በዩኒቨርሲቲዎች አካባቢ ብትመለከት የምግብ ጥራት ለተማሪዎች ለምናምን ውለታ ስትውል ለመጪው ትውልድ የሆነ ጥሩ ነገር ስታደርግላቸው እነሱ ናቸው እንግዲህ አገሪቷን የመውደድና የመስራት። በኢትዮጵያ ውስጥ ከትምህርት ቤት፣ ከሆስፒታል፣ ከመንግስት ካፍቴሪያዎች ጀምሮ ሰራተኞች ከሚመገቡባቸው area ዎች ጀምሮ ስትመለከት አለ ተብሎ ብቻ የተደረገ እንጂ ስራዬ ተብሎ የተያዙ ነገሮች አይደሉም። እና በጣም ከስር መሰረቱ መቀየር ያለበት ባህል ነው እና በጣም ብዙ በቢሊየን የሚቆጠሩ ብሮችን እያጣን ነው። ገበሬው ህብረተሰቡም ለጤና የሚሆኑ አሁን ከተማ ውስጥ ብትመለከት አቮካዶ በጋሪ እየተነዳ በየቦታው ቆሞ ፀሐይ ይመተዋል። አሁን ሲበላሽ ሰው ካልበላው ያመረተው ሰው ገንዘብ አያገኝም፣ ይወድቃል ማለት ነው። Next year አያመርተውም። እና እንደዚህ የተሳሰረ ኢኮኖሚ ስለሆነ የምግብ ኢኮኖሚ በጣም ብዙ ቦታ መሰራት አለበት የሚል ነው። እንግዲህ ባለችኝ ትንሽ እውቀት ነገር ከአሜሪካ ስለመጣው ሳይሆን እንደ ምሳሌ የምትቀርብ ሀገር ነች። እንደነሱም ለመሆን አይደለም አላማው። ግን ወደ 800 900 ሺህ ሬስቶራንቶች አሉ በምግብ ዙሪያ የሚሰሩ፣ ከአንድ ሰው ጀምሮ ትልልቅ ሰዎች የሚያቅፉ ማለት ነው። በየ corner ኡ ነው ምግብ ያለው። እዚህ ላይ መሰራቱ ኢኮኖሚውን በከፍተኛ ሁኔታ የሚያንቀሳቅስ ከ1 ዶላር ላይ ወደ 80 ሳንቲም አካባቢ ለምግብ የሚወጣ ነው። በምግብ area የሚሽከረከር በጣም ትልቅ ሂውጅ የሆነ ኢኮኖሚ የሚያንቀሳቅስ ነገር ነውና ኢትዮጵያ ግን በድፍረት እናገራለሁ ምንም የለም ማለት ትችላለህ። በዚህ አላፍርም። እኔ አገሬንም እየናቅኩ አይደለም። አትክልት ተራ ብትሄድ ጭቃው፣ ሽታው፣ መሬት ላይ የሚሸጠው የአትክልት አይነት ውስጡ እንኳን መሄድ አትችልም። እንግዲህ አንድ ትልቅ ከተማ ነው አዲስ አበባ፣ በጣም disorganized ነው። እና እዚህ ላይ ካልተሰራ መሰረታዊ ነገሮች ትንንሽ ነገሮች ላይ እኛ ማተኮር ያለብን። አሁን ገባ አገሪቷን ለማንቀሳቀስ ሂውጅ ነገሮች አይደለም የሚያስፈልጉት፣ ትንንሽ ነገሮች ከአትክልት ተራ፣ ከምግብ የሚዘጋጅባቸው ትንንሽ ኢንዱስትሪዎች ከዛ ከዛ ካልተጀመረ እና ትልልቅ ነገር dream የምናደርግ ከሆነ በጣም ከባድ ይመስለኛል።
ይህ ሚጥሚጣ ምግብ ህይወት ነው። ስለዚህ ሰው ጥሩ ነገር ሲመገብ ጥሩ ነገር ማሰብ ይችላል ማለት ነው።
ምንድን ነው ሀሳብህ ከዚህ በኋላስ? Already የጠፋበትን ምክንያት ስለነገርከን፣ ውጭ ሀገር ሄደህ እንደነበረ ስለነገርከን፣ ምን ያህል ዓመት ቆየህ እዛ? አሁንስ ወዴት ነው እቅድህ? ወዴት ነው የምትሄደው? ምንድን ነው የምትሰራው?
እዛ አንድ 9 ዓመት ነው የቆየሁት። እንግዲህ መጀመሪያ እናት ኢትዮጵያን ለማየት ነው የመጣሁት። አገሬን አየው፣ በጣም ደስ አለኝ። ከወገኖቼ ጋር አብሬ ዋልኩኝ። እዛም በጣም ብዙ አበሾች አሉ። Actually የወደፊቱን አሁን ስራ ላይ ነኝ እኔ ራሴ እዛ ስራ አለኝ፣ ቤተሰብም እዛ ልጆች አሉ።
በዚሁ ሙያ ነው። ዋሽንግተን ዲሲ ማሪዮት ማርኪ የሚባል የከተማው በጣም ትልቅ ሆቴል አለ። እዛ ነው የምሰራው። በጣም huge ሆቴል ነው። እዛ lead cook ነኝ። እዛ ሆኜ እና እዚህ እየተመላለስኩ አንዳንድ መስራት የምችላቸው ነገሮችን ስራ ካገኘው እሞክራለሁ።
እጅግ የተከበረ ስራ ነው ሌላ ዓለም ላይ። እኛም ደግሞ ይህንን ስራ በደንብ አክብረን መያዝ አለብን ማለት ነው።
መጨረሻ ላይም የምታስተላልፈው ነገር ካለ?
በመጀመሪያ ደረጃ ላሳደገኝና ከህዝብ ጋር ያስተዋወቀኝ ለእኔ ባለውለታዬ ነው የኢትዮጵያ ቴሌቪዥን። የኢትዮጵያ ቴሌቪዥን ለእኔ የተለየ ቦታ ነው ያለው እና በጣም የምወደው መስሪያ ቤት ነው። ሰራተኞቹ አክብረውኝ በጣም ብዙ በጠየኩ ቁጥር ከጎን የቆመው ለመታወቂያ አንደኛው ምክንያት ኢቲቪ ስለሆነ ኢቲቪዎችን በጣም ከልቤ አመሰግናለሁ። ከዛ በማስከተል እንግዲህ ጨዋ የሆነው የኢትዮጵያ ሕዝብ ፕሮግራሜን ተቀብሎ አክብሮ ወዶ ጥሩ ጥሩ ነገሮችን እየነገረ እየመረቀም እንግዲህ እስካሁን አለው። ለወደፊት ግን በዩቲዩብ የሚሆን በተለያዩ ሚዲያ አቅጣጫዎች ተመልሼ ለማስተማር እሞክራለሁ። ከድሮ እንዲያውም በጣም ብዙ ነገር አውቄያለሁ እላለሁ። በተረፈ እግዚአብሔር ሁላችንም ሰላም፣ ደስታ፣ ፍቅር ይስጠን እላለሁ።
ሩዝ። እናንተም በአካባቢያችሁ ከምታገኙት ነገር በሙሉ እንደዚህ የሚያማምሩ ምግቦችን እየሰራችሁ እንድትመገቡ እጋብዛችኋለሁ። የዛሬውን ፕሮግራም ከመጨረሴ በፊት ምግቡን ቀምሼ አስተያየቴን እሰጣለሁ። በጣም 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 ግሩም የሆነ የምግብ አይነት ነው።